አንድ እንግዳን ይዘንላችኋል ተመልካቾቻችን። ፍስሐ ወልደ አማኑኤል ይባላል። በ1960ዎቹ ሀገሩን በብሔራዊ ቡድን ተጫዋችነት ያገለገለ ሲሆን በአሁኑ ጊዜ ደግሞ መኖሪያውን ያደረገው በአሜሪካ ሀገር ነው። ሀገሩን በአራት የአፍሪካ ጨዋታዎች ላይ ዋንጫዎች ላይም በመወከል እንግዲህ ተጫውቷል። ለ9 ዓመታት ያህል ይጫወትበት ከነበረው ከቅዱስ ጊዮርጊስ አንስቶም እስከ ብሔራዊ ቡድን ካገለገለ በኋላ scholarship አግኝቶ አሜሪካ በማቅናት በ political science ትምህርት ተመርቋል። አሜሪካ ከሄደ በኋላም ለሎስ አንጀለስ አንድ ክለብ ሲጫወት ነበረ። ከዚህ በተጨማሪም ከነ ጆርጅ ቤኮትና ከነ ፔሌ ጋርም እንዲሁ የመጫወት እድል የገጠመው ነው። ከዚህ ከእንግዳችን ጋር እዝራ እጅጉ ነው ቆይታ ያደረገው።
የኢትዮጵያ ቡድን አሰላለፍ፦ በረኛ ጌታቸው፣ 8 መንግስቱ፣ 9 ፍስሐ፣ 10 ሉቻኖ፣ 11 ሸዋንግዛው ናቸው።
ሶስተኛ አፍሪካ ዋንጫን ለማየት በሙሉ ሜዳው ጥቅጥቅ ብሏል። ግብጽ ብዙ ጊዜ ኢትዮጵያን ያሸንፋል እና ኢትዮጵያ ግብፅን ታሸንፋለች ብለን አላሰብንም። ጨዋታው ተጀመረ። ግብጾች በ confidence ማለት በሙሉ ልብ ነው የሚጫወቱት የነበረው እና የእኛም ልጆች በእውነት እኔ የማወዳድራቸው ከዌምብልተን እንግሊዝ ሀገር 1966 በ1966 በፈረንጆች የነበራቸውን የተጫዋቾች ስብስብ የነበረው የስሜት እንትን በእኛም በኢትዮጵያውያን ተጫዋቾች ላይ ይታይ ነበር። የዛን ጊዜ የነበረው የተጫዋቾቹ ፍላጎት ይህንን ዋንጫ አገራችን ማስቀረት አለብን የሚል ውሳኔ እንደወሰኑ ነው የሚታይባቸው የነበረው። እስከ መጨረሻው ደቂቃ ድረስ በመታገል በወኔ ሀገርን በመወከል ያስታውቃል። በዛ አይነት ስሜት ነው ይጫወቱ የነበረው እና እስከ መጨረሻው የኢትዮጵያ ቡድን 4-2 በማድረግ ግብፅን አሸንፎ የሶስተኛ አፍሪካን ዋንጫ ተቀዳጀ።
አሉን ስፖርተኞች የማይቸነፉ።
ጋሽ ይድነቃቸው አባት ነው። ጋሽ ይድነቃቸው ጥሩ አስተዳዳሪ ነው። የስፖርት ሊቅ ነው፣ አዋቂ ነው፣ አስተዋይ ነው። ጥሩ ተጫዋች ይወዳል። ጥሩ ጠባይ ያለው ተጫዋች ይወዳል እና ምኞቱ ሁል ጊዜ ኢትዮጵያ በኢትዮጵያ ብቻ ሳይሆን በዓለም ላይ አንድ ቀን ተካፋይ ሆና ለማየት ይፈልግ ነበረ። ይሄ ነገር ሳይሳካ ሆነ። ግን
ይኸው በየጊዜው ዝነኛ ስፖርተኞች አፍርታ አሳይቷል አገር ተካዩ።
እኔ ከሀረር መጥቼ መኩሪያ ክለብ ነው የገባሁት፣ ክቡር ዘበኛ አሁን የለም። ከዛ ቀጥሎ ጊዮርጊስ ነው የገባሁት። ከጊዮርጊስ እንግዲህ መፈንቅለ መንግስት ከነበረበት ጊዜ በኋላ ጀምሮ ከ53 ማለት ነው በመንግስቱ ነዋይ፣ ከዛን ጊዜ ጀምሮ ያው ለቅዱስ ጊዮርጊስ ነው። ወዲያው ደግሞ ብሔራዊ ቡድን ገባሁ እና እንደነገርኩን እነኝህን አራት የአፍሪካ ዋንጫ ተጫውቻለሁ። አሜሪካ በ61 ያው ለከፍተኛ ትምህርት እድሉ ደርሶኝ University of California Los Angeles ሄደናል። ወደ አምስት የምንሆን ተጫዋቾች ነን። ተምረን graduate ካረግን በኋላ በተለይ እኔ እድሉ ደርሶኛል። ግማሽ professional ግማሽ አማተር በሚሆን አይነት status ለእንትና ለማካቢ ሎስ አንጀለስ የሚባል የ Jewish ቡድን እጫወት ነበር። ከዛ በኋላ professional ቡድን ሎስ አንጀለስ ውስጥ ሲቋቋም የሎስ አንጀለስ አዝቴክስ የሚባል professional ቡድን ውስጥ ለመጫወት ችያለሁ። ይሄ ደግሞ በልጅነቴ በኋላም ትልቅ ሆኜ ለብሔራዊም ቡድን በምጫወትበት ጊዜ እንደ ህልሙን እውን እንዲሆን ከምሻቸው ነገሮች አንዱ professional ሆኜ ተጫውቼ ከነ ፔሌ ጋር፣ የዓለም ቁንጮ የዓለም ንጉስ የእግር ኳስ ከነበሩት ጋር፣ ከነ ፔሌ ጋር፣ ከነ ጆርጅ ቤስት የማንቸስተር ዩናይትዱ ልዩ የሆነ እግር ኳስ ችሎታ ያለው፣ እንዳውም ከጆርጅ ቤስት ጋራ ነፍሱን ይማረውና አንድ ቡድን ነው የተጫወትነው ሎስ አንጀለስ አዝቴክስ ውስጥ።
የጅሮራ በሉቻኖ ተወረወረ፣ ለፍስሐ ደረሰ። ፍስሐ ይዟል። ፍስሐ ይነዳል። ይዞ ገባ፣ ሄደ፣ አለፈ። ሁለት ሰው ይዞ ገባ። ተስፋ ያለው ይመስላል። ነገር ግን በረኛው በሚያስገርም አኳኋን ይዞ ለማዳን ችሏል። ጥሩ ሙከራ ነው።
የኢትዮጵያ ቡድን ሊሻሻል ከተፈለገ አስተዳደሩ ባለሙያዎች ያሉበት መሆን አለበት። በስነ ስርዓት የሚመሩ Coach ኦች በስነ ስርዓት የሚመሩ፣ ቡድናቸውን የሚያሰለጥኑ መሆን አለባቸው። Coach ማለት አባት አስተማሪ ነው። ጉድለትህን ማወቅ አለበት። በቀኝ ነው፣ በግራህ ነው፣ በቴስታ ነው፣ በምንድን ነው ጉድለቱ? የኢትዮጵያ basic የሆነ አሁን problem አለው። እኔ ለምሳሌ ብጠየቅ ሶስት ነገሮች ልጠራ እችላለሁ። አንድ physical condition አስፈላጊ ነው። ተጫዋቾች አድማ እየመቱ coach ን ያሰናብታሉ። አንዳንድ የ physical condition መስራት አለብህ እስከ መጨረሻ ድረስ። ጥሩ ገንዘብ ያገኛሉ እነኚህ ልጆች፣ ምንም የሚጎላቸው ነገር የለም። ውጤት ሊያመጡ ይገባል።
ዝናን ያተረፉ አሉን ስፖርተኞች የማይቸነፉ፣ ስፖርት ለሰው ልጆች ጠቃሚ እንደሆነ።
አንድ ሬስቶራንትን ኪሳራ ውስጥ ስለከተተ የማስተዋወቅ ዘዴ ልንገራችሁ ተመልካቾች።